አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። ፈረሄት like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንግዲህ ዛሬ ይዤላችሁ የመጣሁት 14 ዓመት በትዳር አጋር አብሯት የቆየው ሚስቱን የአራት ልጆች አባት የሆነው በሚስቱ ላይ እንግዲህ ምን አይነት ነገር ፈጸመ? ግማሽ ሚሊየን ብር ሳይታገት ሚስቱን ታግቻለሁ ብሎ ገንዘብ ሊበላ የነበረው ባል ተያዘ። የ63 ዓመት የእድሜ ባለጸጋ ልጆች አባት የሆነው አቶ ገብረ ተንሳኤ ተክላይ ከወይዘሮ ዘነበች በርሄ ጋር ለ14 ዓመት በትዳር ተጣምረው በአሶሳ ከተማ የንግድ ስራ ላይ ተሰማርተው አራት ልጆችን አፍርተዋል። አቶ ገብረ ተንሳኤ ተክላይ ከሚኖርበት አሶሳ ከተማ ወደ ነቀምት ከተማ በመጓዝ በአንድ ሆቴል ውስጥ ለ2 ቀናት አልጋ ይዞ የሆቴሉን አስተናጋጆች ወጣት ገመቹ ዮሐንስን በማግባባት የአጋችና ታጋች ድራማውን አብሮ እንዲሰራና ከሚላክለት ብር ላይ 25 ሺህ ብር እንደሚሰጠው ያሳምነዋል። ወጣት ገመቹ ደውሎ ኦነግ ሸኔ ነኝ አግተነዋል፣ 800 ሺህ ብር ካላስገባሽ ባልሽን አታገኘውም ይላታል። በወቅቱም ይህ የሐሰት የወንጀል ድራማ ከምዕራብ እዝ የመረጃ ሙያተኞች ጋር በመድረሱ በከፍተኛ ጥንቃቄ የጉዳዩን መነሻና መድረሻ በመከታተል የተሟላ መረጃና ማስረጃ ለመያዝ መንቀሳቀሳቸውን የእዙ መረጃ መኮንን ተናግረዋል። ወይዘሮ ዘነበችን በዙሪያው ያሉ ዘመድ ወዳጆችና አስተናብራና ያላትን ሁሉ ጨምራ የልጆቿን አባት ለማስፈታት 500 ሺህ ብር በማዘጋጀት ልልክላችሁና ልቀቁልኝ ትላለች። ልላክላችሁና ልቀቁልኝ ትላለች ሚስቲቱ ማለት ነው። ከሀሰተኛ አጋች ታጋች አገኘሁ ባለችው ብር ተስማምተው ገንዘቡን የምትልክበትን አካውንት በመላክ ሌላ ነገር ብታስቢ ግን እገለዋለሁ ብሎ ያስፈራራታል። ብሩንም በወጣት ገመቹ ዮሐንስ አካውንት ተላከ። ከተላከው ገንዘብ ለገመቹ የገባውን ቃል 25 ሺህ ብር በመስጠት ቀሪውን የግል ልጁ በሆነችው አካውንት አስገብቶ እንዲቀመጥ ይነግራታል። ከዚህ ሁሉ በኋላ በንቃትና በትኩረት ጉዳዩን ሲከታተል መረጃና ማስረጃዎችን ሲያሰባስቡ በመቆየታቸው የገለጹት የምዕራብ እዝ የመረጃ ቡድን የሐሰት አጋችና ታጋችን በቁጥጥር ስር ውለዋል። ገንዘቡን በፍጥነት ከገባበት አካውንት ተመላሽ እንዲሆን በማድረግ ዋና ወንጀል አድራጊና የወንጀሉ ተባባሪ ለነቀምት ከተማ ፖሊስ አስረክበዋል። ወይዘሮ ዘነበች በርሄ ከአሶሳ ከተማ በስልክ አናግረን በጉዳዩ ላይ በሰጠችን ቃለ ምልልስ 14 ዓመት አብረን ከኖርን 14 ዓመት ከኖረውና ከልጆቹ አባት ይህንን ፍጹም አልጠብቅም ብላለች። እውነታውን አፈላልገው ለዚህ ሀቅ ላበቁኝ የህግ አካላት ምስጋና ከፍተኛ ነው በማለቷ ከመከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ነው ያመለክታል። እንግዲህ በጣም የሚያሳዝን ነገር ነው። በጣም የሚገርምም ነገር ነው። እንግዲህ አራት ልጆች ወልዶላታል። 14 ዓመት ቀላል አይደለም። የትዳር አጋሩ አብሮ ሆኖ ኑሯል። ልጆችንም አብረው አፍርተዋል። እንግዲህ ይህ ሰውዬ ከዚች ሴትዮ ሚስቱ እንደሌላት ያውቃል። ለምን ይሄን እንዳደረገ የሚያመለክተው እንግዲህ ከላይ ባነበብኩት ከሌላ የወለዳት ልጅ እንዳለችው ለዛች ለመስጠት ብሎ ነው ይሄን ነገር ያደረገው ነው የሚባለው። እኔ ብቻ እኔ እንጃ በጣም የሚያሳዝን ነገር ነው። የሰው ልጅ ወደ የት እየሄድን ነው? ምን እያመራን ነው? እንዴት ነው ባልን የምናምነው? እንዴት ነው ሚስት የምትታመነው? በሚስት ላይ በባል ላይ ትልልቅ ወንጀል እቺ ሴትዮ ባልሽ ተያዘ ስትባል በዛን ሰዓት ደንግጣ ብትታመም ሞት ቢመጣስ? አንዳንድ ሰዎች በድንጋጤ ልብ ህመም ያለባቸው ብዙ ጉዳት የሚደርስባቸው አሉ፣ ለሞት የሚደርሱ አሉ። እና የልጆቹን እናት እንግዲህ ባል ማለት ሀቂቃ ከባድ ነው። ባል ማለት ሁለመናችን አሳልፈን የምንሰጠው የምናማክረው ባላችን የልጆቻችን አባት ይሄን ቢሰራ በእኛ ላይ እንዴት ነው? ወላሂ በጣም ይከብዳል። እና የሰው ልጅ ወዴት እየሄድን ነው? አይምሯችን ምንድን ነው የሚያስበው? እንደዚህ ሆነን እስከ መቼ ነው የምንቀጥለው? በቃ ሁልጊዜ ተንኮል ተንኮል በገዛ ወገናችን በራሳችን ላይ በራሳችን በቤታችን ላይ በባላችን በልጆቻችን በእናታችን በሚስታችን ላይ ተንኮል ልሽ ለምን?
እና በጣም ያሳዝናል። አላህ ከእንደዚህ ያለ ተንኮል ይጠብቀን። ተንኮለኞችን አላህ ከኛ ያርቅልን። ልባችንን ከተንኮል አላህ ያጽዳልን። ሌላው እንደገና ዛሬ ይዤላችሁ የመጣሁት እንግዲህ በኡጋንዳ የተከሰተውን ነው። ቲክቶክ ሰሪው የ6 ዓመት እስራት ተፈረደበት። ኡጋንዳ የ24 ዓመቱ TikToker በ social media በቲክቶክ የኡጋንዳውን ፕሬዝዳንት እና ቤተሰቡን በሙሉ ተሳድበሃል ተብሎ ክስ የተመሰረተበት ሲሆን ፍርድ ቤትም ፕሬዝዳንቱና ቤተሰቡን ለምን ተሳደብክ ብሎ የ6 ዓመት እስራት ተፈርዶበታል። ትክክለኛ ሕግ ነው። ትክክለኛ ውሳኔ ነው። ይህን እንግዲህ ለእኛም ለኢትዮጵያውያንም ይድረሰን። ምክንያቱም እንደዚህ ሕግ ሲከበር ሀገር ሰላም ይሆናል። ሁሉም እንዳመጣለት በየሚዲያው በየ social media ው እየወጣ ሰዎችን አይዘልፍም፣ ሀገርን አያወድምም፣ እስበሳችን አያባላንም ማለት ነው። እንግዲህ ይህ ልጅ በመሳደቡ ምክንያት 6 ዓመት ማለት ቀላል አይደለም። 6 ዓመት የወጣት እድሜውን ይፈጃል በእስር ቤት ማለት ነው። ዳግመኛ ደግሞ ይሄ ሰውዬ ይሄ ልጅ እርምጃ ተወሰደበት፣ ሌላው ደግሞ ተነስቶ እንዳፉ እንዳመጣለት አይሳደብም እና ሕግ ማስከበሩን ማንም የሚጠላ የለም። ሀገራችንም ከዚህ ልትማር ይገባል። በየሚዲያው በየ social media ው በዘረኝነት በማንኛውንም ሰው እየተነሳን እየዘለፍን ሀገራችንን ወደኋላ እንድትቀር፣ ሀገራችን ከምታድግ ይልቅንስ ሀገራችን እየወደመች ያለች እና በጦርነት እየማቀቀች ያለች ሀገር ሆናለች። እና ይሄ ምንድን ነው? የ social media ለጥሩ ነገር ከተጠቀምንበት ለጥሩ ነገር ይጠቅመናል። ለመጥፎ ነገር ከተጠቀምንበት ደግሞ ለመጥፎ ነገር ይሆናል ማለት ነው። ያኔ መርዛችንን ከረጨንበት እስበሳችን እንተላለቃለን እና